ኢትዮጵያ በንግድና ኢንቨስትመንት የተሻለችና ውጤታማ ሀገር መሆን እንድትችል የሚያግዝ ነው የተባለው የንግድ ምዝገባ ፍቃድና ድህረ ፍቃድ ምርመራ ረቂቅ መመሪያ ላይ ውይይት ተካሂዷል።
ውይይቱን ያካሄዱት የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት፣ የንግድ ቀጠናዊ ትስስር ሚኒስቴርና የንግዱ ማህበረሰብ አባላት በጋራ ሲሆኑ፣ ረቂቅ መመሪያውም ኢትዮጵያ ከሌሎች ሀገራት የንግድ ሕጎችና መመሪያዎች ጋር ተወዳዳሪ፣ ቀላልና ግልጽ የንግድ ስራ በቀላሉ የሚከወንባት ሀገር መሆን የሚያስችላት ነው ተብሏል።
ኢትዮጵያ በንግድ ስራ ቅለት ተወዳዳሪ መሆን መቻል አለባት። ያሏትን አዋጆች፣ መመሪያዎችና ደንቦች በየጊዜው ካለው አሰራር አንጻር እየፈተሸችና እየቀየረች መሄድ ካልቻለች አሁን ላይ ባለው በተለይ ከ AfCFTA ጋር WTO ተመዝጋቢ ከመሆናችን ጋር በተያያዘ ተወዳዳሪ አያደርገንም። ውጭ ሀገር ያለ አንድ investor ወደ ሀገር ሲመጣ መጀመሪያ check የሚያደርገው ሀገሪቱ ላይ ያሉ መመሪያዎች፣ ደንቦችና አሰራሮች ያሰራሉ ወይስ አያሰሩም ብሎ ነው የሚያየው። አሁን እኛ የምንወዳደረው ለሀገር ውስጥ ነጋዴ ብቻ አይደለም፣ international የሆኑ ነጋዴዎች ናቸው። አሁን በቅርብ ብዙ ነገሮች እየተከፈቱ እየተመጣ ነው ያለው። ስለዚህ አሁን ንግድ ፍቃድ ምዝገባና ድህረ ፍቃድ inspection መመሪያን ሲሻሻል ስም register ይደረጋል፣ ፍቃድ ማሳደስ አለ፣ ፍቃድ መመለስ አለ፣ ስም መለወጥ አለና የመሳሰሉ ነገሮች አሉ። ይህንን ነገር ዛሬ በሰለጠነው ዓለም ኦንላይን አንድ ሰው በአንድ click ደቂቃዎች ባልሞላ እየተሰራ ባለበት በዚህ በ globalization ዘመን ያለን አሰራር እንደ ድሮ ከሆነ ተወዳዳሪ አያደርገን።
ቀደም ሲል አንድ ነጋዴ የንግድ ፍቃድ ለማውጣት፣ ለማሳደስ ወይንም ሲገለገልበት የቆየን የንግድ ፍቃድ ለመመለስ ወጥ የሆነ አሰራር እንዳልነበር ተገልጾ ይህ መመሪያ ሲተገበር ሁሉንም አገልግሎቶች በአንድ ላይ ለማግኘት የሚያስችል በመሆኑ አሰራሩን እንደሚያቀለውም ተነግሯል።
በተጨማሪም ይህንን አገልግሎት ለማግኘት የሚፈልግ ማንኛውም የንግዱ ማህበረሰብ አባል በቀላሉ በበይነ መረብ ለመገልገል ያስችለው ዘንድ ከሐምሌ ወር 2014 ዓ.ም ጀምሬ ዝግጅቴን አጠናቅቄያለሁ ሲል የንግድና ቀጠናዊ ትስስር ሚኒስቴር በዚሁ ጊዜ አስታውቋል።
እያንዳንዱ ኢትዮጵያዊ አገልግሎቱን ባለበት እንዲያገኝ ከፍተኛ ጥረት እየተደረገ ነው። Online registration ከሐምሌ 1 ጀምሮ ማንኛውም ኢትዮጵያዊ በቤቱ ሆኖ በቀላል መንገድ ከንክኪ ውጪ የሆነ ስራውን ለመስራት፣ ለመመዝገብ ቢፈልግ፣ እድሳት፣ cancel ለማድረግ፣ የተለያዩ ስራዎችን ለመስራት በራሱ ማድረግ የሚችልበት online registration በአገር አቀፍ ደረጃ ስልጠናዎችን እየሰጠን ነው የቆየነው። ከክልል እስከ ዞን እስከ ወረዳ ድረስ ለ1463 ባለሙያዎችን ባለፉት 3 ወራት ስልጠና ሰጥተናቸው ነበረ በዚህ ጉዳይ እና በደንብ ሰልጥኗል። እነሱም እያገዙ ምናልባት ነጋዴዎቹ የሚያስፈልጋቸውን እገዛ እያደረግንላቸው ነው።
በዚህ ረቂቅ መመሪያ ላይ የሚደረጉ ውይይቶች በዚህ እንደማያበቁ በውይይቱ ላይ የተነገረ ሲሆን በቀጣይ መሰል መድረኮችን ካለፈ በኋላ ወደ መጽደቅ ሂደት እንደሚያመራም ሰምተናል። የሰላማዊት ሽፈራው ዘገባ ነው።
የተወደዳችሁ ተመልካቾች፣ በሳምንቱ መጨረሻ ዕለተ አርብ ላይ ሆነን የአዲስ ነገር የዜና መጽሔት ጥንቅሮቻችንን ወደ እናንተ አደረስን።
ይድነቃቸውና ውቢት አብረናችሁ ቆየን። የጣቢያችን ቀጣይ መርሃ ግብሮች ይቀጥላሉ። አብራችሁን ቆዩ።